በአሁኑ ሰዓት ከምን ጊዜም የበለጠ የ AI እድገት እየተፋጠነ ነው። በየሳምንቱ አዳዲስ የ AI tool ኦች እንዲሁም የተለያዩ ሞዴሎች announce ይደረጋሉ። እናም አሁን ላይ OpenAI የ ChatGPT አዲስ ሞዴላቸውን GPT 5ን announce አድርገዋል። GPT 5 ከበፊቶቹ ሞዴሎች አንጻር ለ coding፣ ለ writing፣ የተለያዩ ጥያቄዎችንም ለመመለስ በጣም ተመራጭ ነው የተባለለት ሲሆን በዚህ ቪዲዮ ይህን የ ChatGPT ሞዴል cover ለማድረግ እንሞክራለን። ወደ ቪዲዮ ከመግባታችን በፊት ለቻናሉ እንግዳ ከሆናችሁ ዳዊት ሰለሞን እባላለሁ። YouTube ላይ የተለያዩ valuable የሆኑ content ኦችን share የማደርጋችሁ ይሆናል። So subscribe በማድረግ family። በእርግጠኝነት አብዛኞቻችሁ ChatGPT ለተለያዩ አይነት task ኦች ትጠቀሙበታላችሁ ብዬ አስባለሁ። So ምን ያህል powerful እንደሆነ እንደምትረዱ እርግጠኛ ነኝ። አስተውላችሁ ከሆነ ChatGPT ውስጥ የተለያዩ አይነት ሞዴሎች አሉ። እንደ GPT 3፣ GPT 4፣ GPT 4 o mini የሚባሉ የተለያዩ አይነት ሞዴሎች ሲገኙ እነዚህ ሞዴሎች ሁሉም የራሳቸው አይነት function አላቸው። አንዳንዶቹ ለ coding አሪፍ ናቸው፣ አንዳንዶቹ ለ writing፣ አንዳንዶቹ ደግሞ የተለያዩ mathematical calculation ኦችን ለመስራት በጣም ተመራጭ ናቸው። OpenAI እንደሚለው ከሆነ GPT 5 እስካሁን ከነበሩት ሞዴሎች አንጻር ብዙ አይነት advancement ኦችን ይዞ መጥቷል። የ OpenAI CEO ሳም አልትማን የሆነ ፖድካስት ላይ ቀርቦ ሲናገር የበፊቶቹ ሞዴሎች ልክ እንደነ GPT 3 የአንድ የ high school student intelligence level ነው ያለው። GPT 4 ደግሞ የኮሌጅ ተማሪ አይነት level of intelligence ነው ያለው። አዲሱ GPT 5 ግን በማንኛውም አይነት topic የ PhD level እውቀት ያለው እንደ ጓደኛችሁ የምታዩት አይነት tool ነው ብሎለታል። GPT 5 ከበፊቶቹ ሞዴሎች የተሻለ የሚያደርገው unified የሆነ system ይዞ መምጣቱ ነው። ምን ማለት ነው? በፊት የተለያየ task ስትፈልጉ ሞዴል switch እያደረጋችሁ፣ ቅድም ያነሳሁላችሁ እንደነ GPT 3፣ GPT 4ን እየመረጣችሁ ከምትሰሩት ስራ ጋር የበለጠ fit የሚያደርገው ሞዴል ትጠቀሙ ነበር። አሁን ግን GPT 5 ሁሉንም በአንድ ይዞ ነው የመጣው። ማለትም just prompt ኣችሁን ይመለከትና የምትፈልጉትን ነገር ከተረዳ በኋላ የትኛው ሞዴል መጠቀም እንዳለበት ራሱ ያውቃል። So አጭር መልስ ብትፈልጉ አጭር መልስ በትክክለኛው መንገድ ይሰጣችኋል። ረጅም መልስ ከሆነ ረጅም መልስ ይሰጣችኋል። Coding ከሆነ በጣም powerful የሆኑ ኮዶችን ይጽፍላችኋል። So እንደምትሰሩት ስራ ራሱን switch እያደረገ manually፣ እናንተ ምንም ነገር አታደርጉም። So ራሱ switch እያደረገ ይሰራላችኋል። So ትልቁ ከበፊቶቹ ሞዴሎች አንጻር የተሻለ ነገር ይዞ የመጣው ይሄ ነው። GPT 5 በራሱ የተለያዩ አይነት ሞዴሎችን በውስጡ ይዟል። ከነዚህ መካከል የመጀመሪያው normal ኡ GPT 5 ነው። ከዛ GPT 5 Thinking አለ። ሶስተኛው ደግሞ GPT 5 Pro ይባላል። So GPT 5 normal ኡ ቀለል ያሉ response ኦችን፣ በጣም advanced ያልሆኑ response ኦችን ይሰጣችኋል። GPT 5 Thinking ደግሞ ትንሽ ሻል ያሉ፣ GPT 5 Pro ላይ ስትደርሱ ደግሞ በደንብ advanced የሆኑ አይነት response ኦችን ይሰጣችኋል። Basically ለ free ተጠቃሚዎች access ማድረግ የምትችሉት normal ኡን GPT 5 ነው። So payment ከከፈላችሁ በኋላ እና Pro ተጠቃሚ ከሆናችሁ በኋላ ደግሞ ሁለቱን የ GPT 5 Thinking እንዲሁም የ GPT 5 Pro ን version ኦች መጠቀም ትችላላችሁ። በመቀጠል GPT 5 ይዟቸው የመጣቸውን advancement ኦች ለማየት እንሞክራለን። GPT 5 ይዟቸው ከመጣቸው advancement ኦች መካከል የ AI hallucination ወይንም ደግሞ የ AI ቅዠትን መቀነሱ ነው። የ AI hallucination ወይንም ደግሞ በአማርኛው የ AI ቅዠት ስለሚባለው ነገር የተለያየ ቦታ ሰምታችሁ ሊሆን ይችላል። So ምንድነው? ChatGPT ወይንም ደግሞ ሌሎች chatbot ኦች እንደነ DeepSeek ጋር ስታወሩ የሚሰጧቸው response ኦች አንዳንድ ጊዜ ጭራሽ ከ context ውጭ የሆኑ፣ አንዳንድ ጊዜ ደግሞ የማያውቁትም ነገር ሲሆን ግግም ብለው የሆነ response ይሰጧችኋል። So ይሄ የ ChatGPT 5 ሞዴል ይዞት የመጣው ነገር ይሄን የ AI hallucination በሚገባ ልክ መቀነሱ ነው። OpenAI እንደሚለው ከሆነ normal ኡ የ GPT 5 ሞዴል በ45% የ AI hallucination ን ይቀንሳል። GPT 5 Thinking የሚባለው ሞዴል ደግሞ በ80% የ AI hallucination ን ይቀንሳል። ይሄ ማለት የምትጠይቋቸው ጥያቄዎች አሪፍ የሆነ response፣ more accurate እና ከጠየቃችሁ ነገር ጋር የበለጠ የሚገናኝ አይነት response እንድታገኙ ያደርጋችኋል። So ረጅም ሰዓት GPT ጋር ጥያቄያችሁን በማብራራት አታባክኑም ማለት ነው። So ይሄ ትልቁ የ GPT 5 advancement። ሌላው የ GPT 5 advancement tech ላይ ላላችሁ ሰዎች፣ specially ደግሞ coding ላይ ላላችሁ ሰዎች ነው። በአንድ single prompt በጣም የሚያማምሩ frontend app ኦችን፣ website ኦችን እንዲሁም game ኦችን ኮዳቸውን ይጽፍላችኋል። በእርግጥ የበፊቶቹን ሞዴሎች functional የሆነ ኮድ ይጽፉላችኋል። ግን GPT 5 ደግሞ በጣም የሚያማምሩ፣ UI UX ኣቸው የሚያምር፣ ውስጣቸው ያሉ button ኦች እና የተለያዩ ነገሮች በደንብ function የሚያደርጉ አይነት website ኦች፣ app ኦች፣ game ኦች generate ያደርግላችኋል። So in terms of coding በጣም ትልቅ advancement ይዞ የመጣ አይነት tool ነው። እንደውም የሆነ ቪዲዮ ላይ እየተመለከትኩኝ የበፊቶቹን የ GPT ሞዴሎች እና GPT 5ን ተመሳሳይ prompt ሰጥቶ generate አድርጎለት ኮድ ምን ያህል ልዩነት እንዳለው ተመልክቻለሁ። በጣም የሚያማምሩ አይነት ዲዛይኖችን ነው GPT-5 የሚሰራው። ስለዚህ coding ላይ ላላችሁ ሰዎች እንዲሁም tech related ለሆናችሁ ሰዎች ብዙ አይነት ነገሮችን ይዞ መጥቷል። ሌላው እንደምታውቁት አብዛኞቻችን ChatGPT ን የምንጠቀመው የተለያዩ ነገሮችን ለመጻፍ ነው። So GPT-5 ለ writing ብዙ አይነት advancement ኦችን ይዞ መጥቷል። ከነዚህ መካከል አንድ ፈጣን የሆነ response መስጠቱ ነው። በእርግጥ የበፊቶቹ ሞዴሎች ፈጠን ያለ response ነው የሚሰጡም፣ ግን የአሁኑም የተሻለ አይነት ፍጥነት ወይም speed ይዞ ነው የመጣው። ምናልባት ላናስተውለው እንችላለን፣ ግን ከዚህ አንጻር አንድ advancement ይዞ መጥቷል። ሌላው ደግሞ የሚሰጠን ጽሁፍም በጣም polished የሆነ፣ ከበፊቶቹ ሞዴሎች አንጻር የተሻለ አይነት response ኦችን ይሰጣል። Even prompt ኣችን የተሰባበረ እንኳን ቢሆን በተቻለው መጠን context ኣችንን ለመረዳት ይሞክራል። So የምናባክነውን time ይቀንሳል። የበለጠ መግባባት እንዲኖር አድርጓል። So የተለያዩ ነገሮችን ለምትጽፉ፣ የተለያዩ ግጥሞችን፣ የተለያዩ creative ስራዎችን፣ በተለይ ቢዝነስ ላይ ላላችሁ ሰዎች ደግሞ የተለያዩ proposal ኦችን፣ የተለያዩ ደብዳቤዎችን ለምትጽፉ ሰዎች የበለጠ ተመራጭ የሆነና ብዙ advancement ኦችን የያዘ ሞዴል ሆኗል ማለት ነው። GPT-5 የተለያዩ አይነት የ medical ጥያቄዎችን እንዲሁም ጤና ነክ የሆኑ ጉዳዮችን በተሻለ precision እንዲሁም በተሻለ የ context awareness እየመለሰ ይገኛል። So የተለያዩ medical ጥያቄዎች ሲኖራችሁ በተቻለው መጠን context ኡን ለመረዳት ይሞክራል። Even ካልተረዳ ራሱ የተለያዩ ተደጋጋሚ ጥያቄዎችን እየጠየቀ ምን አይነት condition ውስጥ እንዳላችሁ እና context ኡን በደንብ ለመረዳት ይሞክራል። ይህ ሲሆን የሚሰጠን response ም አሪፍ ይሆናል። Advice ኦቹም ምናልባት ውሰዱ የሚለንም ነገር ካለ የበለጠ ተመራጭ ይሆናል። በእርግጥ በ GPT ወይንም ደግሞ በማንኛውም አይነት technological device dependent መሆን አንችልም። እንደዚህ አይነት medical condition ን ለማወቅ እንደዚህ አይነት ከባባድ ጉዳዮች ሲኖሩ more actual ሰው ጋር፣ ዶክተር ጋር ሄደን ነው ማወቅ ያለብን። ግን simple ለሆኑ ወይንም ደግሞ that much ከባድ ላልሆኑ condition ኦች GPT ን ተጠቅመን ምን አይነት ነገሮችን ብናደርግ ተመራጭ እንደሆነ መረዳት እንችላለን። ከነዚህ መካከል ቅድም መጀመሪያ ላይ ያነሳሁላችሁ የ AI ቅዠት ወይንም ደግሞ የ AI hallucination የሚባለውን ነገር 100% አለመቅረፉ እንደ አንድ struggle ይታያል። So አሁንም ቢሆን GPT-5 ይሄን ነገር 100% መቅረፍ አልቻለም። Still የሚሰጠን response አንዳንድ ጊዜ ከ context ውጭ የሆኑ፣ ጭራሽ ከጠየቅነው ነገር ጋር የማይገናኙ ሊሆን ይችላሉ። ስለዚህ አሁንም ቢሆን 100% ጥገኛ መሆን አንችልም። የተለያዩ source ኦችን check ማድረግ፣ አንድ ነገር ከሰጠን በኋላ መልሰን cross check ማድረግ ሊጠበቅብን ይችላል። ስለዚህ 100% reliable አለመሆኑ እንደ አንድ struggle ይታያል። ሌላው የ GPT-5 struggle የ usage limit መኖሩ ነው። የ ChatGPT free user ከሆናችሁ ያላችሁ የ token ብዛት በጣም limited ነው። 8000 የሚጠጋ የ token ብዛት ነው ያለው። So ጥቂት conversation ኦችን ከ ChatGPT ጋር ካደረጋችሁ በኋላ GPT-5ን access ማድረግ አትችሉም። ከጥቂት ሰዓታት በኋላ እንደገና ሞክሩ ይላችኋል። So still ለ free user ኦች የ token limit እንደ አንድ ችግር ይታያል። ስለ token ማወቅ የምትፈልጉ ከሆነ ከዚህ በፊት የሰራው ቪዲዮ አለ። Link ኡን description ላይ ማስቀምጥላችሁ ይሆናል። ገብታችሁ check ማድረግ ትችላላችሁ። So በአጠቃላይ የ GPT-5 feature ኦች እስካሁን ያየናቸውን ይመስላሉ። አንዳንድ የ AI expert ኦች እንዲሁም በስራው ላይ ልምድ ያላቸው ሰዎች OpenAI እንዲሁም ሳም አልትማን ከጥቂት ወራት በፊት ስለ GPT-5 ያስቀመጡት high expectation እና አሁን ከመጣ በኋላ ደግሞ የተመለከቱት ነገር ተመሳሳይ እንዳልሆነና disappointed እንደሆኑ ይናገራሉ። እነዚህ ባለሙያዎች እንደሚሉት ከሆነ OpenAI በተጠቃሚዎቹ ዘንድ ትልቅ ጉጉት ለመፍጠር ሲባል ከጥቂት ወራት በፊት ብዙ expectation ሲሰጥ እንደነበረ እና አሁን GPT-5 ከመጣ በኋላ ደግሞ still ያልተፈቱ ችግሮች፣ በተለይ ደግሞ ethical concern ኦች እንዳልተፈቱና performance ኡም እንደተባለለት እንዳልሆነ ይናገራሉ። ግን still GPT-5 ከበፊቶቹ ሞዴሎች አንጻር ብዙ አይነት advancement ኦችን ይዞ መጥቷል። Overall የ ChatGPT ደንበኛ ተጠቃሚ ለሆናችሁ ሰዎች GPT-5 ብዙ አይነት advancement ኦችን ይዞ መጥቷል። በእርግጠኝነት ሞክራችሁት እንደወደዳችሁትና ብዙ የተሻሉ ነገሮችን እንደተመለከታችሁ አልጠራጠርም። ቪዲዮ ከተመቻችሁ እንዲሁም valuable ሆኖ ካገኛችሁት like ማድረግ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ቻው።